እኛ ግን በአካልም አናውቀውም።
እና እህቴን ያታገታት የገዛ አባቴ ነው።
አባቴ በቃሽ፣ ተረጋጉና ሁሉን ነገር ነው እነግራቸዋለሁ።
ንገሪኝ።
ምንድን ነው የምትናገሪው?
ምንም በቃ እዚህ በላይ ምንም። እኔም እኮ ጎዳ ነበር። አንተ የሆነ ነገር ብትሆን ያልጎዳም።
የምን ቀልድ ነው የምትቀልጂብኝ? የምን መጎዳት ነው?
ቀልድ አይደለም። ለምን እኔ እኮ እወድሃለሁ።
የምን መጎዳት ነው የምትይው? ለዛ ነው
እኔ ሲጀመር ባልወድ ኖሮ አንተን እስከማስፈታ ድረስ ብዙ ነገር።
ቆይ እኔ የማላውቀው የምን ስራ ነው?
መዓዛ ናት ያዘዘችኝ።
ማዛ አግዘኝ ተቸግሬ ነው እያልሽኝ የነበረው
እኮ እንደዛ ሁኜ መምጣት ነበረብኛ። እኔ ምን ላድርግ?
ያ ሁሉ ውሸት ነበር ቤዚ። ያ ሁሉ ፍቅራችን ውሸት ነው። ይህ ነፍሰ በላ ውሩ በላ ባልሽ ነው።
ለምን እባክህ ተረጋጋ።
ሰውዬ ለምን ስነ ስርዓት አትይዝም?
ዋሻው። ስለዚህ እህቴም የት እንዳለች ታውቂያለሽ።
እኔ ምንም አውቀው እኔ ምንም አውቀው
እህቴ የት እንዳለች ታውቂያለሽ።
እሷ ተዋት
ልቀቀኝ።
ነው።
ቆይ እናቴ አታሳዝንሽም? ምንም ቢሆን ከእሷ እጅ በልተሻል። አንቺን እንደ ምራቱ አስባ የልጄ ሚስት ናት ብላ አስባ ስንት ነገር ለአንቺ አዳረገችው።
አውቃለሁ።
ልቀቀኝ አንቺ።
እባክህን ተረጋጋ። እሺ የእኔ ፍቅር፣
እኔ ፍቅር
እንዴ
እባክህን ተረጋጋ።
ትንሽ አታፍሪም እንዴ? እኔ ፍቅር ስትይ
ምን ማለት ነው? እኔ እኮ እወዳለሁ እኮ።
የወንጀለኛ ሚስት ሆነሽ እንደዛ እየተጫወትሽብኝ አሁን ላይ እወዳለሁ ትይኛለሽ?
ማለት ነው። ቢሆንም እኮ ስሜት አለኝ ለአንተ።
ማለት ነው። ሰላማዊ ሰው እስር ቤት ገብቼ ነው ሰላማዊ ሰው ሆኜ የምኖረው።
እኮ ከዛ ትወጣለህ እኮ እዛ አትኖር። ጀምር ከዚህ በኋላ ምንም እዚህ ውስጥ የሚያስገባኝ ነገር የለም። ጭራሽ ልታታልለኝ እንደዚህ ከዚህ በላይ ምን ልትፈልግ?
የምን መተሻሸት ነው የምትይው? እሷ እኮ
በቃ ልታታልለኝ አትሞክር።
እኔን አጃጅለውኝ ነው እያልኩሽ ነው።
እንደዚህ የሆናችሁ
ራስህ እኮ ነው ያጃጃልከ ሰውዬ።
አባቴንም አልምረውም። ሰሚኛለሽ?
ሁሉ ነገር ለምንድን ነው የምንነግራት? በቃ
እስኪ ዝም በይ አንቺ። ለምንድን ነው ዝም የማትይው?
ስለዚህ ትመሪኛለሽ ሁሉንም ከእናንተ ጋር የሚሰሩትን ግብረ አበሮችን። እሷም እንደዚህ ያውም የነፍሰ ገዳይ የነፍሰ በላ የአንድ ነፍሰ በላ ሚስት ሆና እኔን ለመጉዳት እኔን ለማጋለጥ ነው የመጣችው። ነይ ተነሺ፣ ውጪ ውጪ፣ ነይ አንቺ።
ቆይ እኔ የማላውቀው የምን ስራ ነው?
መዓዛ ናት ያዘዘችኝ።
ማዛ?
አዎ መዓዛ።
ቆይ መዓዛ እንደዚህ አይነት ስራ ከመቼ ጀምሮ ነው የምትሰራው?
ምን ማለት ነው? እየነገርኩህ አይደል እንዴ? እሷ ናት ያዘዘችኝ።
እና
እና ምን?
አንቺ ነሽ እኔን ያሳገትሽኝ?
ተልኬ ነው።
እና ያ ሁሉ አግዘኝ ተቸግሬ ነው እያልሽኝ የነበረው
እኮ እንደዛ ሁኜ መምጣት ነበረብኛ። እኔ ምን ላድርግ?
ያ ሁሉ ውሸት ነበር ቤዚ። ያ ሁሉ ፍቅራችን ውሸት ነው።
የምን ፍቅር ነው የሚያወራው?
አንተ ደግሞ በስራ ነው ነው ያልኩህ እኮ ነው።
ቆይ እኔ ሳላውቅ ምን አይነት ስራ ነው እንደዚህ አይነት ስራ የምትሰሩት?
እሱ መዓዛን ጠይቃት። ይኸውልህ ስማኝ ልንገርህ፣ አንተ ብዙ ሰዎችን እያገዝ ታግዛለህ ምናምን ምናምን ነገር በማሳጅ ቤቱ የተነሳ እንትን ነው ይሄ። ያንን ጉዳይ ልደርስበት ስትል ነው በቃ እነ መዓዛ በዛ አይነት መንገድ አንተን ወደ ፍቅር ቀርቤ እንትን እንዲል የሆነው።
ደህና ነሽ ግን? እኔ ምንድን ነው እሺብኝ? ቆይ ያስነኩሽ ነገር አለ?
ምንም አልሆንኩም። ምንም አላስነኩኝም።
አትፍሪኝ። እኔ እኮ እንኳን ለአንቺ ለሌላ ለስንት ሰው እየደረስኩ እኮ ነው።
እየነገርኩህ እኮ ነው። ለምን አሰማኝም? እኔን እየነገርኩህ እኮ ነው።
እና አምኜ እንድቀበል እየነገርሽኝ ነው። ይሄ ሰውዬ ባልሽ እንደሆነ፣ ይሄ ወንጀለኛ ባልሽ እንደሆነ አምኜ እንድቀበል እየነገርሽኝ ነው።
ይኸውልህ ተረጋጋ።
ቆይ አምኜ እንድቀበል እየነገርሽኝ ነው።
ሰውዬ ቆይ ምንድን ነው የምትለው? አዎ ባለቤቴ ናት፣ ህጋዊ ባለቤቴ ናት። ምንድን ነው የምፈልገው?
ይኸውልህ እኔ ባልኖር ኖሮ ሲጀመር እስከ ዛሬ ድረስ አትኖርም ነበር።
እንዴት ነው? እሱ ይሻለኝ ነበር። ሰሚኛለሽ? በደካማ ጎኔ ገብተሽ እኔን እንደዚህ ጅል ከምታደርግኝ እሱ ይሻለኝ ነበር። ለእውነት በዛ መንገድ ብሞት ይሻለኝ ነበር።
ምንም አማራጭ አልነበረኝም። ምንም አማራጭ አልነበረኝም። ይህም ስራ ነበረ። በቃ እኔም የነሱ ቡድን ነኝ፣ አንድ አባል ነኝ እኔም የነሱ።
ለምን? ቆይ እንዴት? ቆይ እንዴት እንደዚህ ይሆናል? ቆይ
ይኸውልህ እኔ ወደ አንተ ስቀርብ ስለ ችግሬ ስለ ብዙ ነገር
እና ይሄ ወንጀለኛ ባልሽ ነው? ይሄ ነፍሰ በላ ውሩ በላ ባልሽ ነው?
ለምን እባክህ ተረጋጋ።
ሰውዬ ለምን ስነ ስርዓት አትይዝም?
ዋሻው
ለምንድን ነው የማትረጋጋው?
ልቀቂኝ።
ወይኔ።
ምንድን ነው ንገሪኝ። ቆይ
እሺ ተረጋጋ። ይኸውልህ እኔ ወደ አንተ እንድመጣ ያደረገኝ ስራ ነበረ። የሆነ mission ተሰጥቶኝ ነበረ። ከዛም በኋላ ነው በቃ እኔ የሆነ የሆነ ነገር ደካማ ጎን እንትን ብዬ ተጎድቼ እንደተጎዳው ቀርቤ የቀረብኩ።
እና ያ ሁሉ ፍቅራችን ውሸት ነበር? ያ ሁሉ እያልሽኝ የነበረው ቃላቶች። ስለዚህ ሆን ብለሽ አንቺ ነሽ ያሳገትሽኝ ማለት ነው?
እኔ አላሳገጥኩም ማለት ስራ ነው።
ያን ቀን ራሱ አንቺ ነሽ ያን ቀን ራሱ አንቺ ነሽ ደውለሽልኝ ከዛ በኋላ የወሰዱኝ።
እኔ ምን ላድርግ?
ይኸውልህ ስማኝ ልንገርህ፣ አንተ የዋህነት ገዝቶኝ በቃ ሁሉ ነገር ምስኪን ስለሆንክ ምናምን ነው። በቃ ጓደኞች ክልክ ከታገትክ በኋላ የሚያስለቀቁ እነሱ ናቸው። እኔ ነኝ የላኳቸው።
ባልለቀቅ ይሻለኝ ነበር።
ምን ማለት ነው ባለቀቅ ይሻለኝ ነበር ማለት? ሲጀመር አሁን እኔ ባልኖር ነው አንተም እኔም በህይወት አንኖርም ነበረ።
ያ ይሻለኝ ነበር። ትሰምኛለሽ?
ቆይ እንደዚህ አይነት ስራ ሲፈጠር ይህ ሁሉ ስራ ሲሰራ ለምንድን ነው እኔ ያላወቅኩት? ለምንድን ነው ለእኔ
እና ስለዚህ ይህንን ሁሉ ሆን ብለሽ እየመራሽ ያለሽው አንቺ ነሽ ማለት ነው። ስለዚህ እህቴም የት እንዳለች ታውቂያለሽ።
እኔ ምንም አውቀው ነገር እኔ ምንም አውቀው ነገር
እህቴ የት እንዳለች ታውቂያለሽ።
እሷን ተዋት።
ኧረ እባካችሁ
ልቀቀኝ! ልቀቀኝ!
ኧረ እባካችሁ ተው።
ልቀቀኝ! ትሰማኛለህ?
ለምን ደግሞ አትረጋጉ?
ልቀቂኝ! አንቺ ልቀቂኝ!
እባካችሁ ተረጋጉ። ለምን አትረጋጉም?
እህቴ የት እንዳለች ንገሪኝ።
እኔ ምንም አውቀው ነገር የለኝም።
ልቀቂኝ!
እኔ ስለዚህ ምንም አውቀው ነገር የለኝም። በቃ የኔ ስራ
ቆይ ሰውዬው ሀሳብ ምንድን ነው?
ቆይ እናቴ አታሳዝንሽም? ምንም ቢሆን ከእሷ እጅ በልተሻል። አንቺን እንደ ምራቱ አስባ የልጄ ሚስት ናት ብላ አስባ ስንት ነገር ለአንቺ አላደረገችም።
አውቃለሁ።
ስለምን ምራት ነው የምታስበው? እሷ የኔና የኔ ሚስት ናት፣ ባለቤቴ ናት።
እባክህ እባክህ ተረጋጋ።
ስለዚህ አንቺ ጠላቴ ነሽ ካሁን በኋላ።
ምን ማለት ነው? የምን ጠላት ነው የምታወራ? እኔ እኮ አንተን አስቤልህ እኮ ነው እንደዛ እዛ ሁሉ ጣጣ ውስጥ ያወጣው።
ይሻለኝ ነበር። ትሰሚኛለሽ? እንደፈለጉ ቢያደርጉኝ ይሻለኝ ነበር። ያ ሁሉ የካብኩት የለፋሁበት የፍቅር ህይወቴ እንደዛ መና እንደሆነ አሁን ከምረዳ ያውን እኮ የወንጀለኛ ሚስት የወንጀለኛ ሚስት ናት።
ሰውዬ ለምን ስነ ስርዓት አትይዝም? እሷን ለምንድን ነው አልኩህ? እሷን ለምንድን ነው የማለቃት?
ኧረ እባካችሁ ተው! ኧረ ኧረ ተው እባካችሁ!
ልቀቂኝ! እዛ
እባካችሁ ተው!
ስሞኛለህ፣ ስሞኛለህ።
ኧረ እባክህ ተው!
ልቀቂኝ! ልቀቂኝ! እዛ
አቁም በቃ እባክህ ተው! ኧረ ወይኔ! ኧረ እባካችሁ ተው! ኧረ እባካችሁ ተው!
ልቀቂኝ! ልቀቂኝ! እዛ ጠላቴ ነሽ አንቺ ካሁን በኋላ ትሰሚኛለሽ?
እሺ ተው በቃ።
ትሰሚኛለሽ? ቀና በል ተቀመጥ። ወንጀለኛ ነህ ልንገርህ።
እባካችሁ በቃችሁ በቃ።
አትንኪኝ!
እሺ እባክህ ተረጋጋ። ይኸውልህ
ልቀቂኝ! ዞር በይ ወደዛ።
አትረጋጋው።
አትንኪኝ! አትጠጊ። ትሰሚኛለሽ? አንቺ ወንጀለኛ ነሽ። ያቺ ያፈቀርኳት የወደድኳት ለስንት ነገር ያሰብኳት ቤዛ አይደለሽም። አንተም ደግሞ ልንገርህ፣ ሲመልስ ስራ ምናምን የሚባል ነገር የለም። እኔ ከሀቅ ግንባር ነኝ። አንተን ለማጋለጥ ነው የመጣሁት።
ምንድን ነው ያልከው?
ልቀቂኝ! ትሰማኛለህ? ከሀቅ ግንባር ነኝ።
አንተ የማትረባ
ስለዚህ እህቴን የት እንዳደረጋችኋት ትናገራለህ።
ስለምን እህት ነው የምታወራው? እኔ ስለ አንተ እህት የማውቀው ታሪክ የለም።
እህቴን የት እንዳደረጋችኋት
እባካችሁ
ስለምን እህት ነው የሚያወራው?
አንቺ ነሽ አይደለ? ከኔ ጋር ፍቅር ፍቅር እየተጫወትሽ ያ ቆሻሻ ቦታ ውስጥ ያሳሰርሽኝ አንቺ ነሽ። የውሻ ምግብ እያበላችሁ
ግን ደግሞ ያስለቀቅኩ ምን ነኝ? ያ ስራ ነበር ነው የምላድርግ። እኔ ለአንተ የሆነ ስሜት ባይኖረኝ ኖሮ እኮ አላስፈታህም ነበረ። ጓደኞች ልክ ያስለቀቅኩ ምን ነኝ?
አንቺ እኮ ወንጀለኛ ነሽ።
እባክህን ተረጋጋ።
አንቺ እኮ የወንጀለኛ ሚስት ነሽ። ያው የምን ስሜት ነው የምን ስሜት ነው ለእኔ የሚኖርሽ?
የማይወጣ ነገር ውስጥ እየገባህ ነው። ምን ውስጥ እንዳለህ አላወቅም።
እሱን ምናየው ይሆናል።
እባካችሁ ተረጋጉ።
ልቀቂኝ! አትንኪኝ! እኔን አትንኪኝ!
እባክህ እሺ በቃ ተረጋጋ።
ጫፌን አትንኪኝ!
ስለምን መረጋጋት ነው የምታወሪው? የሚያወራውን አሰሚው እንዴ? ሊያጋልጠን እኮ ነው የመጣው። ቅቤ ሊቀባን አይደለም።
አንተ
ሰማኛለህ? እህቴን የት እንዳደረጓቸው ትናገራለህ። ስለ ሁሉም ወንጀሎች ትናገራለህ።
ስለምን እህት ነው የሚያወራው ሰውዬ?
ስለ ቤተሰቦች፣ ስለ ሁሉም ነገር አውቃለሁ። ስለ እህቶች። እህትህ ከፈለክ በእኔ እጅ ናት ያለችው።
ስለ እኔ ደግሞ ከነ የምታውቀው
ሰናይት በእኔ እጅ ነው ያለችው።
ሰናይት አንተ ጋር ምን ትሰራለች?
እኔ እጅ ነው ያለችው እያልኩ አንቺ አትንኪ
እኮ ምን ትሰራለች? እኮ ተቀመጥ በቃ እሺ ተረጋጋ።
አትንኪ። አንቺ ጠላቴ ነሽ አሁን ላይ አትንኪኝ። ስለዚህ እህቴን የት እንዳደረጋችኋት ስለ ሁሉም ነገር ትናገራለህ። ካልሆነ ደግሞ
ሰውዬ እኔ ስለ አንተ እህት የማውቀው ታሪክ የለም። እኔ እንደዚህ አይነት ተልካሻ ስራ ውስጥ አልገባም።
እባካችሁ እኔ አላውቅም።
ስለምን እህት ነው የሚያወራው? ለምንድን ነው አንቺ የማትናገሪው?
በቃ እኔ አላውቅም። እኔ የትም እንዳገታት እኔ አላውቅም።
አንቺ የምን ማዛ ነው ደግሞ እያወራሽ የነበረው? ማዛንም ደርሼባታለሁ። የእናንተን ቆሻሻ የቤተሰባችሁን ቆሻሻ ስራ ጠልታ ነው ጠፍታ እየኖረች ያለችው። ማላቅ መሰለህ?
ነገር እኮ ያደረገችው እሷ ናት።
ማዚ እንደዚህ አይነት ነገር አታደርግም።
እና እኔ ነኝ ያደረግኩት እ? አንቺ ነሽ ያደረግሽው እያልከኝ ነው?
እና ታዲያ ከዚህ ውጭ ማንን ላስብ? አንቺ እኮ ነሽ ከእሱ ጋር አንቺ እኮ ነሽ ከእሱ ጋር ግንኙነት የጀመርሽው። እኔ ነኝ እንዴ?
እኮ እና እኔ ስራዬን እኮ ነው እየሰራሁ የነበረው።
እና እንዴት ይሄን ሁሉ ጉድ ታዲያ እንዴት አታውቂም አንቺ? እንዴት ሳታውቂ ዝም ብሎ ሌላ ስራ ትሰሪያለሽ?
ነገርኳችሁ እኮ ሰናይትም በእኔ እጅ ናት
እኮ ሰውዬ እህቴ ምን ታድርግ ታዲያ?
መዓዛም በእኔ እጅ ነው ያለችው። ስለዚህ አሁን እውነታውን ብትናገር ይሻላል። አልቆላችኋለሁ ሁለታችሁ።
ስንቱ ገብቶሻል? እኔ ለስንት ነገር ያሰብኩሽ፣ ለስንት ነገር።
እባክህን ተረጋጋ።
አትንኪኝ፣ አትጠጊኝ፣ አትንኪኝ፣ በእጅሽ ጫፌን እንዳትነኪ። ስለዚህ እውነታውን ብትናገር ይሻላል። የቤተሰቦችን ክፋት ከአቶ ሱራፌል ጋር የምታደርጉትን እሱንም ደርሼበታለሁ።
አቶ ሱራፌል?
አዎ።
አቶ ሱራፌል እንዴት ነው የምታውቀው?
ምንድን ነው ደነገጥክ? ደነገጥክ?
ቆይ የት ነው እሱን የምታውቀው?
ልቀቂኝ አንቺ።
እባክህን ተረጋጋ። እሺ የእኔ ፍቅር፣
የእኔ ፍቅር
እንዴ
እባክህን ምን ማለት ነው?
ትንሽ አታፍሪም እንዴ? እኔ ፍቅር ስትይ
እኔ እኮ እወዳለሁ እኮ።
የወንጀለኛ ሚስት ሆነሽ እንደዛ እየተጫወትሽብኝ አሁን ላይ እወዳለሁ ትይኛለሽ
ማለት ነው። ቢሆንም እኮ ስሜት አለኝ ለአንተ። እባክህን ተረጋጋ።
ምንድን ነው እያልሽ ያለሽው?
ምን ማለት ተረጋጋ። አንተ እኔን አትወደኝም? ቆይ
ወድሽ ነበር፣ አምንሽ ነበር፣ ለትልቅ ነገር ማስቤሽ ነበር
እኮ። ተረጋጋ። አሁን እኮ ንዴት ላይ ስለሆንክ ነው። እባክህን ተረጋጋ።
ቀላል ነገር እኮ ነው አድርገሽ እያወራሽ ያለሽው። የሌላ ሰው ሚስት ሆነሽ እኮ ነው ያገኘሁሽ፣ ያውም የወንጀለኛ።
ግን እወዳለሁ እኮ ያሙን እወዳለሁ።
ልቀቂኝ እባክሽን ተይ።
የምሬን ነው። እኔ እመነኝ።
ተይኝ እያልኩሽ ነው። ትሰሚኛለሽ?
እባክህ አሁን ስለተናደድክ ነው እንደዚህ እየሆንክ ያለው እንጂ እንደምትወደኝ አውቃለሁ።
እሺ ብወድሽስ?
እኮ ተረጋጋ በቃ።
እኔ እኮ ስወድሽ ነፃ የሆነችዋን ከማንም ጋር ሌላ ግንኙነት የማታውቋን ንጹሐን ቤዛ እኮ ነው ያፈቀርኩት የወደድኩት ለስንት ነገር ያሰብኩት። እንደ አንቺ አይነቷን ወንጀለኛ ያውም የወንጀለኛ ሚስት አይደለም ያፈቀርኩት ይሄኛው ማንነትሽን አላውቅም።
እኮ። ተረጋጋ።
እኔ ልታማልኝ ወይ ደግሞ
እየተቆጣኝ እኮ ነው ያለው።
በደካማ ጎኔ እኔ አትንኪኝ፣ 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 አይቀርልሽም። ሁሉም ሰው የዘራውን ያጭዳል። ስለዚህ አንተ ተናገር፣ ተይኝ። ትሰሚኛለሽ? ትሰሚኛለሽ አይደለ?
እሺ በቃ እዚህ በላይ ምንድን ነው የምታስጨንቀን እንደዚህ? እባክህን ተረጋጋ።
ምንድን ነው ከኔ እየፈለግሽ ያለሽ? ቆይ
እንደምወድህ ታውቃለህ እኮ።
እባክሽን ተይኝ፣ እባክሽን ልቀቂኝ፣ ተይኝ። ትሰሚኛለሽ? ተይኝ።
ተረጋጋ። እሺ አንተ ተረጋጋ።
ዛሬ ሞቷል። ለአንቺ የነበረኝ ትልቁ ፍቅር ውስጤ ሞቷል። ዛሬ ገለሽኛል። የሚያፈቅርሽን ሰውዬ ገለሽዋል። ዛሬ ትሰሚኛለሽ?
ልክ አሁን እኛ ምንም የምናውቀው ነገር ከዚህ ሁሉ ነገር ያለችበት መዓዛ ናት።
ለምን አትሆንም? ቆይ
እኛ ምንም የምናውቀው ነገር የለም።
እርግጠኛ ነሽ መዓዛ ናት?
አዎ መዓዛ ናት።
አንቺን ያዘዘችው መዓዛ ናት?
መዓዛ ናት። አዎ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ይህንን ነገር ሁሉ እያደረገች ያለችው መዓዛ ናት?
መዓዛ ናት። አዎ።
ንጹህ ነሽ አንቺ?
እኔ ምንም የማውቀው ነገር የለም።
እሺ አስገባት፣ ጥሯት። መዓዛ ናት አይደለ? አንቺ ንጹህ ነሽ።
አዎ።
ታያለሽ።
ቆይ መዓዛ እንዴት እንደዚህ ታደርጋለች?
አንተ ደግሞ ያመሃል እንዴ? እና እኔ ምን አደረኩ እኔ?
አስገባት፣ ጥሯት። እቿት እቺ ናት። ነይ ግቢ፣ ነይ ግቢ፣ ግቢ፣ ነይ
ነግሬህ የለ እንዴ ሁሉንም ነገር እንዴት
ነይ ግቢ እያልኩሽ ነው። ተቀመጪ።
ወንድሜ ምንም ነገር
እሷን ታውቂያታለሽ? ታውቂያታለሽ? እሷን
አላውቃትም። እሷን
ቆይ እኔ ሳላውቅ ምን እያደረግሽ ነው? ምንድን ነው የጀመርሽው? ቆይ ከመቼ ጀምሮ ነው እንደዚህ አይነት ነገር ማድረግ የጀመርሽው?
ምንድን ነው ያደረግኩት እኔ?
ተናገሪ ማዚ፣ እሷን ታውቂያታለሽ?
እኔ እሷን አላውቃትም።
በስልክ ነው እንጂ የምንገናኘው፣ በአካል ተገናኝተን አናውቅም።
ሁሉንም ነገር እያዘዘችኝ ያለችው ማዛ ናት እያለች
ሲጀመር እኔ ምንድን ነው ማዛት? የት ነው የማውቅሽ? እኔ አላውቅሽም እኮ።
በስልክ እኮ ነው አንቺ ነሽ የምታዝዥኝ የነበረው።
እኔ ሲጀመር ምንድን ነው የምትሉኝ እንዴ? እኔ ሲጀመር ታውቂኛለሽ? እኔ
በስልክ ነው የማውቅሽ እንዴ? በአካል እኔ አይቼሽ አላውቅም።
እኔ ሲጀመር ስለምንድን ነው የምታወራው?
ተናገር አንተ።
ሰውዬው እኔ የማውቀው ታሪክ የለም አልኩህ።
ሁሉንም እየነገርሽኝ የነበረውን ያለ አንዳች ፍራቻ ንገሪኝ። አሁን ሰው አለሽ ከጎንሽ የሚደግፍሽ። የዚህም ቤተሰብ ማጋለጥ ከፈለግሽ እኔ አለሁ።
አንተ እኮ ስለማታውቅ ነው ሁሉ ሁሉ ነገር ብዬ አሁን እንደዚህ ትላለህ እንዴ?
ትሰሚኛለሽ? እኔ እንዳግዝሽ ከፈለግሽ ከዚህ ነገር ውስጥ
ለእኔም ለአንተም አደጋ ነው ሲጀመር።
ነገርኩሽ እኮ እህቴ ሁላ ታግታ ነው ያለችው በዚህ ነገር ውስጥ ትሰሚኛለሽ?
እኮ ቆይ ስማኝ ስማኝ መጀመሪያ
ቆይ አልገባኝም። አንቺ ነሽ የሁሉን ነገር የተናገርሽው? የቤቱን ቁልፍ አንቺ ነሽ የሰጠሽው?
አይደለሁም።
እና ማን የሰጠው?
በቃ ተረጋጋ። ሲጀመር እንደሱ አትሁንብኝ።
ምኑን ነው የምረጋጋው? እንዴ? ይሄ ሰውዬ እኮ አይዞሽ እኔ ያለሁልሽ እያለሽ እኮ ነው። ምን ነግረሽው ነው?
ቁልፍ ወጥሽ የምትሰጪው ማነሽ አንቺ? ቆይ
አዎ እሷ ናት የሰጠችኝ። እሷ ናት የሰጠችኝ። አትፍሪ፣ ከጎንሽ ነኝ። አትፍሪ። እነዚህ ሁሉ ሰዎች ከጎንሽ ናቸው።
እሱን አታውቃቸውም እኮ አንተ እንደዚህ እንደምታስበው አይደለም ሁሉም ነገር።
አትፍሪ። አትፍሪ። ገብቶሻል? እኔ ከጎንሽ ከሆንኩኝ ምንም ማድረግ እንችላለን። ሁሉንም ነገር አጋልጭ። አትፍሪ።
አንተ ሲጀመር እኮ ከእነሱ ጋር እንዲህ ሳትሆን እህትህን ነበር መፈለግ የነበረ።
እኔ አግዝሻለሁ። እሷን አገኛታለሁ። እነሱ ናቸው እህቴን የሚያገዙ። እሷን ልንገርሽ፣ የገዛ ፍቅረኛ የነበረች አስመስላ የእሱ ሚስት ናት።
እኛ ምንም
እውነታው ደግሞ አስመስላ እኔን
እኔ እኮ ነግሬሃለሁ አካሄዳቸውን ከመጀመሪያም።
ነገርኩሽ እኮ እኔን ማገዝ ከቻልሽ አግዥኝ፣ ሁሉንም ነገር አጋልጥ።
ምንድን ነው የምታግዝ? እሷ እኮ ናት ሁሉንም ነገር እያደረገች የነበረ።
እኔ ሲጀመር አላቅሽም። ያምሻል እንዴ?
በስልክ ነው የምንተዋወቀው። ለምንድን ነው አላቅሽም የምትይው? አንቺ ለምን ታስመስይ?
አላቅሽማ።
እንዴ ምን አይነት ውሸታም ናት ደግሞ ይህች ደረቅ።
ቅድም ለእኔ የነገረሽኝን ሁሉንም ነገር ንገሪያቸው።
ተናገሪ። ምንድን ነው?
ሲጀመር የሚያውቁትን ነገር ምንድን ነው እኔ የምነግራቸው?
ተናገሪ፣ አውጪ፣ እንዳትፈሪ አንዳች ነገር እንዳትፈሪ።
በቃ ሁሉንም ነገር ነግሬዋለሁ ወንድሜ።
አዎ ሁሉንም ነገር አውቃለሁ። እንግዲህ እሷ እህትህ ናት አይደለ? እሷ የእናንተን ቆሻሻ ስራ ላለመስራት ነው የወጣችው። ነገርኩህ ደግሞ ይሄንን ሁሉ እየመራች ያለችውን ሁሉንም ነገር ደግሞ እሷን በእጅ ናት።
አንቺ እንዴት እንደዚህ ታደርጊያለሽ? ወንድምሽን አሳልፈሽ ትሰጫለሽ እንዴ?
ዝም በይ።
አታውቂኝም አይደል? ሌላ ነገር እያልሽ ነው የቆየሽው።
ዝም በይ፣ ትሰሚኛለሽ? ልቀቂኝ እኔን።
አሁን ደግሞ ሌላ ነገር ትኛለሽ። በቃ እኔ እና አንቺ
ቆይ ስንት ነገር ነው የተነጋገርነው። ይሄ
ከዚህ ነገር መውጣት አለብህ ሲጀመር።
ምን ማለት ነው ከዚህ ነገር መውጣት ማለት?
የምትቀጥለው እስከ መቼ ነው እንዲህ የሚሆነው?
አንቺ ቆይ ያመሻል እንዴ? ይሄ ነገር ሲወጣ ስንት ነገር ነው ይዞ የሚመጣው?
ይውጣና በቃ ሰላማዊ ሰው ሆነህ ብትኖር ይሻላል።
ምን ማለት ነው ሰላማዊ ሰው? እስር ቤት ገብቼ ነው ሰላማዊ ሰው ሆኜ የምኖረው?
እኮ ከዛ ትወጣለህ እኮ ሰው አትኖር።
ቆይ ምን ማለት ነው ትወጣለህ ማለት?
ተረጋጋ መጀመሪያ።
ተቀመጥ እዛ፣ ትሰማኛለህ?
ኧረ እባክህ
እና ወንጀልህን ይዘህ እስከ ስንት ጊዜ ነው መኖር ያሰብከው?
ልቀቀኝ አልኩህ እኮ ሰውዬ።
ስንት ጊዜ ነው መኖር ያሰብከው?
ልቀቀኝ።
እነግርሃለሁ፣ በቃ እኔ እነግርሃለሁ። ና በቃ
ምንድን ነው የምትነግሪኝ?
ሁሉንም ትናዘዛላችሁ። ትሰሚኛለሽ? ልቀቂኝ፣ እኔን ልቀቂኝ፣ እዛ አትንኪኝ፣ በቃ አትንኪኝ ብዬሻለሁ። ትሰሚኛለሽ አይደለ? ሁሉንም ነገር ያለ አንዳች ውሸት ነገርኳችሁ እኮ። እህትም በእኔ እጁ ነው ያለችው። ለእናንተም አይቀርላችሁም። ሁሉም ሰው የእጁን ያገኛታል። የዘራውን ያጭዳል ሁሉም ሰው። ሰማኝ። አትንኪኝ፣ አትንኪኝ፣ እኔን አትንኪኝ።
እሺ ተረጋጋ እባክህን ፍቅር። ለምንድን ነው እሺ ተረጋጋ።
ፍቅር ትይኛለሽ እንዴ? ስለዚህ ሁሉንም ነገር እንድታወሩ እፈልጋለሁ። አንተም ወንጀልህን ከአቶ ሱራፌል ጋር ያለህን ነገር
ቆይ አቶ ሱራፌል የት ነው የምታውቀው አልኩህ እኮ ሰውዬ።
አውቀዋለሁ። ሁሉንም ነገር አውቃለሁ። ሰማኛለህ አይደለ? እህቴንም የት እንዳደረጋችኋት ታወጣላችሁ።
እኔ እህቴ የት እንዳለች እኔ አላውቅም።
ለምንድን ነው የማታውቂው? እኔን ያሳገትሽኝ አንቺ ከሆንሽ ሁሉንም ታውቂያለሽ።
እኔ ምንም አውቀው ነገር የለም። ሁሉም ነገር የምታውቅ እሷ ናት።
እኔ ምንድን ነው የማውቀው? ያምሻል እንደ እንጂ
ቆይ መዓዛ ማለት አንቺ አይደለሽም እንዴ? በአካል ነው እንጂ የማንገናኘው እኮ በስልክ እኮ አንቺ ነሽ የምታወሪኝ።
እኔ መቼ ነው ያወራሁሽ እንዴ?
ቆይ
ችግር አለብሽ እንዴ? ያማታል እንዴ? እንዴ
ይሄ ስልክ ያንቺ አይደለም?
ኧረ ይሄ ስልክ የእኔ አይደለም።
ስልክ የእሷ አይደለም እንዴ?
እንዴ ምንድን ነው ችግርሽ?
ይሄ እኮ የእህቴ ስልክ ነው።
የማን ስልክ ነው? የማን ነው ንገረኝ።
የወይዘሮ ሰናይት እኮ ነው።
አየሻ ችግርሽን። እኔ ምን ላድርግሽ? ከኔ ጋር ችግር አለብሽ? ያምሻል?
እኔ ምንም አውቀው ነገር አልነበረም።
ምንም አውቀው ነገር አልነበረም።
ምንድን ነው የማታውቂው?
እኔ መዓዛ ነች እያለች እያወራችኝ የነበረ በዛ ሰዓት።
እኔ ችግር ውስጥ ለመክተት ነው ይሄ ሁሉ።
አንቺን ችግር ውስጥ ለመክተት አይደለም።
እና ታዲያ?
እኔ እየተባልኩ የነበረው መዓዛ ነች። እኔ መዓዛ ነኝ እያለች ነበር ስታወራኝ የነበረ። እኔ በአካል አግኝቻት አላውቅም። በስልክ ነው የማገኛት ሁል ጊዜ።
ስለዚህ እህቴ ስለዚህ እህቴ የት እንዳለች ታውቂያለሽ ማለት ነው።
ሲጀመር አውቃ ነው።
እኔ ምንም አላውቅም ስለ እህትህ።
እና ነገርኩሽ እኮ አንቺን የምታዝሽ ሰናይት ከሆነች በገዛ እጄ ላይ ነው ያለችው። እኔ እጅ ነው ያለችው።
ታዲያ በገዛ እጅ ላይ ካለች ራሷን ጠይቃታ ታዲያ።
ሲጀመር አውቃ ነው። በቃ ይሄን ያህል እኔ ምንም አላውቀው ለመክተት ይሄን ያህል ከሄደ የማታውቅበት ምንም አይነት
በቃ እሺ።
እህቴን የት ነው ያደረጋችሁት?
እኔ ምንም አውቀው ነገር የለም አልኩህ እኮ። ሰናይትን ጠይቃት ራሷን። ከያዝካት ለምን ራሷን አትጠይቃትም?
አንቺን እኮ እየጠየቅኩ ያለሁት ሰሚኛለሽ? ወንጀለኛ ነሽ አንቺ። ለዛም ደግሞ የሚገባሽን ቦታ ትደርሻለሽ። ምራራልሽ እንዳይመስልሽ።
እባክህን ተረጋጋ።
አትንኪኝ እኔን።
እሺ በቃ ሁሉም ነገር ታውቃለህ፣ ግን ደግሞ እንደዚህ እንዲሆን አታድርግ። እኔ እስር ቤት ብገባ አንተ ምን ትጠቀማለህ? ፍቅር እባክህን
ልቀቂኝ፣ ልቀቂኝ። እሱ በቁሜ ሳትቀብሪኝ በፊት ነበር።
እባክህን እየለመንኩ ነው።
ልቀቂኝ እያልኩሽ እኮ ነው። ትሰሚኛለሽ?
ባሳለፍነው የፍቅር ጊዜ እባክህን እየለመንኩ ባሳለፍነው የፍቅር
ጭራሽ ምንድን ነው? ቆይ።
አንተ እኔ ሲጀምር ከዚህ በኋላ ምንም እዚህ ውስጥ የሚያስገባኝ ነገር የለም። ጭራሽ አንድ ላይ ሆናችሁ ሌላ ሌላ ነገር አይመለከተኝም።
ምን ማለት ነው?
በቃ ልቀቀኝ።
ምን ማለት ነው?
አላማ አሁን ገብቶኛል። እሺ በደንብ ገብቶኛል።
የምን ዓላማ? ነገርኩሽ እኮ።
በቃ አይመለከተኝም። ልቀቀኝ፣ ልሂድበት።
ነገርኩሽ እኮ ዋሽተውኝ ነው።
ምንም ዋሽታ አይደለም። እንዲህ እየሆናችሁ ነው እንዴ? ዋሽታኝ ነው የምትለው? እንደዚህ እየተሻሻልን ዋሽታኝ ነው የምትለው? እንደዚህ ልታታልለኝ እንደዚህ ከዚህ በላይ ምን ልትሆን በቃ ልታታልለኝ አትሞክር።
የምን መተሻሸት ነው የምትይው? እሷ እኮ
እኔ ህይወታችሁ ውስጥ የለሁበትም። ተውኝ በቃ ልኑርበት።
የእሱ ሚስት ሆና እያለች እኮ እኔም በፍቅር
እያየሁ እኮ ነው፣ እያየሁ እኮ ነው። ልትዋሸኝ እየሞከርክ ነው። እያየሁ እኮ ነው ያለሁት።
ተረጋጊና ቁጭ በይ።
እንዴት ነው የምትረጋጋው? አንድ ላይ ሆናችሁ ወጥመድ ውስጥ ሲጀመር እኮ በቃ እናንተ አንድ ላይ ናችሁ።
ምን ማለት ነው? የምን ወጥመድ ነው የምትይው? የምን ወጥመድ ነው የምትይው?
እኔን ተውኝ ልሄድበት።
እኔን አጃጅለውኝ ነው እያልኩሽ ነው።
እንደዚህ እየሆናችሁ ነው።
ራስህ እኮ ነው ያጃጃልከ ሰውዬ።
እሷ የእሱ ሚስት ናት። እኔን
እና አሁን ምንድን እንዴ ፍቅረኛሞች አይደላችሁ? ምንድን ነው የምትሉኝ?
እኔን ጠምዳኝ ነው እያልኩሽ ነው። ገብቶሻል?
ስለምንድን ነው የምታወራው አንተ? በቃ እሺ ተረጋጉና ሁሉንም ነገር እኔ እነግራችኋለሁ።
ንገሪኝ።
ምንድን ነው የምትናገሪው?
ምንም በቃ እዚህ በላይ ምንም ደብቀው ነገር የለኝም። ሁሉንም ነገር እነግረዋለሁ።
ምን ማለት ነው እነግረዋለሁ ማለት? ቆይ
በቃ እኔ እዚህ በላይ በቃ እኔ መጨናነቅ አልፈልግም።
አንቺ ያምሻል እንዴ?
ምን ማለት ነው ያምሻል ማለት?
ንገሪኝ።
አዎ ልክ ነህ። ሰናይት ናት ሁሉንም ነገር።
ምን ማለት ነው? አንቺ ቆይ ለምንድን ነው አፍሽን የማትዘጊው?
ምን ልትሆን ነው? ምን ልትሆን ነው?
ልቀቅኝ!
ምን ልትሆን ነው?
አንቺ ከሃዲ ነሽ፣ ከሃዲ።
ምን ልትሆን ነው?
የማትረቢ።
ምን ልትሆን ነው? ያዙት፣ አስወጡት፣ አስወጡት። እዛ ምከሩት ሂዱና። ተቀመጪ አንቺ። ወንድምሽ ነው አሳሰበሽ አይደለ?
አይ ማለት እንደዚህ ባይሆን ደስ ይለኛል።
አንጎዳውም ከዚህ ነገር ውስጥ እንዲወጣ ነው። ለዚህ ደግሞ በእንደዚህ አይነት መንገድ ከሆነ በፍቅር ምንም የምንለውጠው ነገር የለም። ገብቶሻል? ስለዚህ ምንም ጉዳት አይደርስበትም። አንቺ ሁሉንም ነገር ንገሪኝ። ትሰሚኛለሽ አይደል?
በቃ ይህ ሁሉ ነገር የምታደርገው ሰናይት ናት።
እሺ።
እህትንም እንድታገት ያደረገችው እሷ ነች።
እህቴ የት እንዳለች ታውቂያለሽ?
የት እንዳለች አላውቅም፣ ግን ደግሞ ያሳገተቻት እሷ ነች። ያደረገችው ሰናይት ናት። ግን ደግሞ ከእሷም በላይ ሰው አለ፣ ሱራፌል የሚባል ሰው።
ሱራፌል?
አዎ። እኛ ግን በአካልም አናውቀውም።
እና እህቴን ያሳገታት የገዛ አባቴ ነው?
አባት እኔ አላውቅም። አባት ይሁን አይሁን ግን
ቶሎ በልና እሷ ትርዳ። እህትህን አስመለጥ። ላትኖርም ትችላለች። መፍጠን አለብህ።
ቆይ አባቴ እህቴን አሳግቶ ምን ሊያደርጋት ይችላል?
እነሱ ለስራቸው እኮ ምንም ናቸው ብያለሁ፣ ነግሬ ነበረ ሁሉንም።
ቆይ ንገሪኝ እሺ። ከዛስ?
በቃ አንተንም እንድትታገት ያደረጉ እነሱ ነበሩ።
እሺ።
ግን ደግሞ እኔ ሁለታችሁን ማትረፍ አልቻልኩም። እንደምንም ብዬ አንተን ለማትረፍ ሞከርኩ።
እንዴት ዝም አሉ ታዲያ? እኔ ወጥቼ እንዲህ ስንቀሳቀስ እነሱን እኔ እንድወጣ ፍላጎት ከሌላቸው እንዴት ዝም ብለው ተቀመጡ?
እንደዛ ከሆነ ያደረጉት ወይም ደግሞ ያቀዱት ሌላ ነገር አለ ማለት ነው።
ዝም ብለው
በቃ እንደዛ ነው የሚሆነው። እስከ ዛሬ የተፈጠረው በቃ ይህ ነው።
ቆይ አንቺስ፣ ቆይ እንደዚህ እንዴት እንደዚህ አይነት ቆሻሻ ስራ ልትሰሪ ቻልሽ? ቆይ
ይኸውልህ በባለቤቴ ምክንያት ነው እኔ እዚህ ስራ ውስጥ የገባሁት።
ማለት?
በቃ ባለቤቴ ከመጋባታችን በፊት እንደዚህ አይነት ስራ ይሰራ ነበር። እኔ ደግሞ አላወቅኩም ነበር። ግን ደግሞ እንደዚህ ቀስ በቀስ እየሄድን ከተጋባንም በኋላ ሁሉንም ነገር እንትን አለ። በቃ ብርም ብዙም ስለምናገኝ ወደ ስራ አንዳንድ ስራዎች ነው የሚሰጡኝ። ያን ያህል ከበድ ያለ ስራ አይሰጠኝም ለኔ። ይህ ባለቤቴ ግን ዋና ስራው በቃ የሆነ ፎቶ ወይንም የሆነ እነሱን የሆነ ወንጀለኞ የሚፈልጉትን ሰዎች በፎቶ ወይንም በእንትን ያሳያቸዋል። ከዛም በኋላ ያግትላቸዋል። በቃ ሌላ ምንም እንትን የሚለው ነገር የለም።
ስለዚህ አንቺ ይህንን ሁሉ ወንጀሉን እያወቅሽ ነው ከእሱ ጋር እየኖርሽ ያለሽ?
ምንም አማራጭ የለኝም።
እኔ ግን አንቺን አላቅሽም። እሺ፣ ነፍሷ ንጹህ የሆነውን ጥሩ ነገር ብቻ የምታስበውን ቤዛን ነበር የማውቀው። አንቺ እንደዚህ ወንጀለኛ የወሮ በላ ሚስት።
እኔም ፈልጌው አይደለም እንደዚህ ሆንኩት። ለምን አትረዳኝም? በቃ አንዴ ስለገባሁበት ነው። ምንም መውጫ የለኝም። በቃ እኔም መውጣት እፈልጋለሁ፣ ግን ደግሞ አንዴ ስለገባሁበት ነው።
ስለዚህ እወቂ፣ ሁሉም ሰው ስለዚህ ስራ የእጁን ያገኛል።
እባክህን ተው፣ እንደዛ አታድርግ። ባሳለፍነው የፍቅር ጊዜ እየለመንኩ ነው።
እባክሽን አትንኪ፣ ተይ።
እባክህን።
ሰምኛለሽ? ተይ።
እኔ እኮ ሁሉ ነገር የነገርኩ።
ተኝ፣ አትንኪኝ።
ይህ ሁሉ ነገር አርገሽ እንዴት ነው ልመና የሚያሸንፍ ዝም የምለው ቢሳካልሽ እኮ እኔንም ከተሽኝ ነበረ።
አንቺ ዝም በይ፣ ዝም በይ።
ሲጀመር አውቀሽ ነው ስሜን ነው የምትጠሪ ነበር።
ስለዚህ እህቴ መታገት ላይ እጁ ያለው ሱራፌል ነው ማለት ነው። ሌላ ሰውስ? ሌላ ሰው ማን ነው ከእናንተ ጋር የሚሰራው?
በቃ ብዙ ሰዎች አሉ፣ እኛ ምንም አናውቃቸውም። አቶ ሱራፌል ነው እኛ በስልክ ነው ምናምን አብዛኛውን ጊዜ የምናገኘው እንጂ የሚሰጠን ትዕዛዝ በአካል አግኝተነው አናውቅም።
ስለዚህ contact ኡን አለሽ ማለት ነው። አለሻ? ንገሪኝ፣ ትሰሚኛለሽ? ንገሪኝ። እኔ ከነሱ የባስኩ ለእውነት ሲሆን ከነሱ የባስኩ አረመኔ ጨካኝ እኔ ነኝ።
ያማል እኮ። እባክህ ተረጋጋ። ለመንኩ ነው፣ ተረጋጋ።
ልቀቂኝ። ሁሉንም ነገር የምትነግሪኝ ይሆናል። ሰምኛለሽ አይደለ?
እሺ እኔ ከዚህ በላይ ምን ልንገርህ?
ስራችሁ ለምንድን ነው ስሽ? ቆይ ማዛናት ማዛናት እያልሽ የነበሩ ቅድም ለምን?
ምክንያቱም የስራው
እሷ ምን አደረገች?
እንዴ እኔ ምን አደረኩ? ምንድን ነው የስራው አንድ አካል?
ሲጀመር እሷ ከኛ ጋር ስትሰራ ነበረ። ከዛም በኋላ ከስራው አልሰራም ብላ ፈንግጣ ወጣች። ከዛም በኋላ በቃ እንደዚህ አይነት ሰው እንደዚህ ብሎ ለወጣ ሰው ደግሞ የሆነ ነገር እንትን እያለን ስም እነሱ ነው ምን ልናስገባ የምንችለው።
ሲጀመር እኮ አንቺ እኮ አልነበርሽም። እኔ እኮ ከቤተሰቦቼ ጋር በነበርኩበት ሰዓት ነው የአንቺ ስራ ያኔ ነው የጀመረው።
ተናገሪያ።
ምን ማለት ነው ያኔ ነው የጀመረው ማለት?
እኔ ምን አውቃለሁ? እኔ ከቤተሰቦቼ ያን ነገር ሲጀምሩ እንዴት አድርጌ ራሴ እንዳወጣው በደንብ አውቃለሁ። እነሱን ስንቴ ነው እንዲያቆሙ የነገሩት?
እኮ ታውቂያለሽ፣ ግን ደግሞ ለምን ትወጫለሽ? ስለወጣች ነው በቃ ስሟን የምንጠቀምበት የነበረው ስለወጣች ነው፣ አለቀ። እነሱ እንዲያዙ አንፈልግም። ምክንያቱም የኛ የበላይ አካል ናቸው።
የእናንተ ቆሻሻ ስራ እየሰራሁ እድሜ ልኬ መኖር አለብኝ? እናንተንም አንቺን አላውቅሽም።
ከመግባትሽ
ግን እህትና ወንድሜ በደንብ መክሬያቸዋለሁ። ከቤተሰብ የወረደ ነገር ነው። ከመግባትሽ በፊት አትበኝ። እኔ ታውቃለሁ። ይሄን ስራ
ከመግባትሽ በፊት ይሄን ነገር ሁሉ ማጣራት ነበረብሽ።
የቤተሰብ ስራ መቼ ነው አጣርተሽ የምትጀምሪው? እንዴት ነው አጣርተሽ የምትጀምሪው?
ቆይ አንቺ እስከዚህ ነው
ባወቅኩ ጊዜ ግን እንዴት እንደወጣው ለአንቺ ማስረዳት አይጠበቅብኝም።
ቆይ አንቺ ግን ምን አይነት ጨካኝ ክፉ ሰው ብትሆኚ።
እንደዛ አትበል።
አትንኪኝ።
እኔ ጨካኝ ሴት አይደለሁም።
እና እስከዚህ ቆይ
ሲጀመር እኮ ወንጀለኛ እኮ ናት። ለምንድን ነው የምትለማመጣት?
ቆይ እንደዚህ ለፍቼ እህቴን እየፈለግኩ መሆኔን ታውቂያለሽ አይደለ? ታውቂያለሽ አይደለ?
አውቃለሁ።
እውነት ትንሽ ቅንጣት ያክል መውደድ ለእኔ ቢኖርሽ እህቴን እንዳገኛት እንኳን
ምንድን ነው የምታደርገው? የኔ ወንድም ወንጀለኛ ስለሆነ እንደዛ አድርጋ ወጣ። እሷ ግን ፍቅረኛ ስለሆነች እዚህ ትለማመጣታለህ እንዴ? ቁጭ አድርገህ
እባክሽን እህቴ ጠፍታብኛለች እያልኩሽ እኮ ነው።
እና እህትህን ለምነህ ነው የምታገኘው?
እሺ ቆይ ተረጋጊ፣ ንገሪኝ።
እኔ ምንም አውቀው ነገር የለም።
ማን ነው ያገታት እህቴን?
ሱራፌል ነው አልኩህ።
ሱራፌል በራሱ መጥቶ ነው ያገታት?
ሰው ይልካላ። እኔ ለማን እንዳሳገተኝ አላውቅም።
ማን ነው ያ ሰውዬ? እኔን ያገተውን ሰው እንደምታውቀው ይህንንም ታውቂያለሽ።
እኔ እሱን አላውቅም። በቃ እኔ አንተ ያን የኔ mission አንተን ብቻ ማሳገት ነበረ። ያውም ከኔ እጅ ላይ ስለጣለ ነው እንጂ እስከዛሬ ተገለ ነበረ።
አልኩሽ እኮ ቅድም እሱ ይሻለኝ ነበር። እኔ እንደ አንቺ ከሃዲ መሆንሽን ከማውቅ ይህንን ሰምቼ አሁን እንደዚህ ከመሆን ያሻለኝ ነበር።
አይሻልም ነበረ። እኔም እኮ ጎዳ ነበር። አንተ የሆነ ነገር ብትሆን ያልጎዳም።
ቀልድ ነው የምትቀልጂብኝ? የምን መጎዳት ነው?
ቀልድ አይደለም። ለምን እኔ እኮ እወድሃለሁ።
የምን መጎዳት ነው የምትይው? ለዛ ነው
እኔ ሲጀመር ባልወድ ኖሮ አንተን እስከማስፈታ ድረስ ብዙ ነገር እንትን ከፍዬ እኮ ነው አንተን እንድትለቀቅ ያደረግኩት። ለጓደኞች የተናገርኩ እኮ እኔ ለአንተ የሆነ ነገር ስላለኝ እኮ ነው።
ለምንድን ነው ይሄ ሁሉ ነገር ስትል የምታዳምጣት? ቆይ ወንጀለኛ እንደሆነች አመነችልህ አይደለ?
ዝም በይ።
ነገርኩሽ እኮ ሁሉም የስራውን ያገኛታል። ማንም ዘመድ፣ ፍቅረኛ፣ እጮኛ ብሎ ነገር የለም። ሰምኛለሽ? ግን እዚህ ጋር እህቴን እየፈለግኳት ነው።
ታዲያ እንዴት ነው
እዚህ ጋር እሷ የምትነግረኝ ፍቅር አትበይኝ፣ አትንኪኝ።
እኔ
አንቺ ከአንቺ ጋር አሁን ላይ ሌላ ወሬ የለኝም።
እኔ የት የት እንዳለችኝ አላውቅም። በቃ እኔ የማውቀው አንተ እንደታገትክ ነበር። በቃ አላውቅም። በቃ ሌላ ምንም የማውቀው ነገር የለኝም። ሱራፌል ነው። ከዛ ውጪ እኔ ለማን እንዳሳገታት ራሱ እኔ ምንም መረጃ የለኝም። እኔ ባውቅ እነግርህ ነበር እኮ። እኔ አንተ ስትሰቃይ እኮ ማየት አልፈልግም።
አትንኪኝ። ባትፈልጊማ እንደዚህ እናቴ እንደዚህ ታማ እስክትሰቃይ ቆይ ልንገርሽ፣ ልጠይቅሽ።
አላውቅም። እኔ ምን ላድርግ? እሺ?
ቆይ እኔ ባሌለሁበት ጊዜ ራሱ ሆስፒታል ላይ ብቻዋን እየማቀቀች ሌሎች ሰዎች ሌሎች ጓደኞቼ እሷን እያገዟት እናቴ እንኳን
ስራ ነበረኝ። እኔ ምን ላድርግ? እሺ
እስከዚህ እያወቅ እኔ እንደሌለዋት እንኳን እህቴም እንዳሌለች እያወቅሽ እናቴን ለብቻዋ የተውሽ ሰው ነሽ። ስለምን ፍቅር ነው ላይ የምታወሪኝ? እንዴት ነው እንደዚህ?
ቆይ ለምን አትረዳኝም? እኔ
ቆይ አንደበትሽ ራሱ እንዴት ነው የታዘዘልሽ? ቆይ ስለዚህ ትሰምኛለሽ አይደለ? አሁን ላይ የኔና አንቺ ነገር አብቅቷል።
ምን ማለት ነው አብቅቷል ማለት?
እኔና አሁን ላይ መርማሪ ነው ወንጀለኛ ነን። አንቺ ወንጀለኛ።
እባክህን ተረጋጋ። አንተ እኮ እየተረጋጋ ስላልሆነ ነው። እባክህን ተው።
እንዴት ልረጋጋ?
እኔ እስር ቤት ገብቼ እንትን እንድል ትፈልጋለህ እንዴ?
ሁሉም ሰው የእጁን ያገኛል።
እባክህ ተው።
ትሰሚኛለሽ?
እባክህ።
እንኳንስ አንቺ እንኳንስ አገባታለሁ ነገ ከእሷ ጋር ትዳር መሰረታለሁ ብዬ ያሰብኳትን ሴት ተይና ለማንም አልመለስም። እናቴ እንደዚህ ወንጀለኛ ብትሆን ለእናቴ አልመለስም፣ አባቴንም አልምረውም። ትሰሚኛለሽ?
ሁሉ ነገር ለምንድን ነው የምንነግራት? በቃ
እስኪ ዝም በይ አንቺ። ለምንድን ነው ዝም የማትይው?
ስለዚህ ትመሪኛለሽ። ሁሉንም ከእናንተ ጋር የሚሰሩትን ግብረ አበሮችን ወደ እነሱ ትመሪኛለሽ።
እኔ የት እንዳሉ እኔ ምንም አውቀው ነገር የለኝም።
ትሰሚኛለሽ አይደለም? አትንኪ፣ አትንኪ፣ አትጠጊ። በቃ አንቺ በጣም ተጸይፌሻለሁ አሁን ላይ።
ምን እያልክ ነው?
አንቺ ያፈቀርኳት ሴት ዝም በይ፣ ተይኝ፣ ተይኝ።
ምን ማለት ነው? ተው እንደዛ አታድርግ።
እሺ እንግዲህ ክቡራን ተመልካቾቻችን ይህንን ነገር እንዳያችሁት ነው። በቃ እኔም በምን አይነት ሰዎች ተከብቤ እየኖርኩ እንዳለሁ አላውቅም። እኔ እንግዲህ ይሄ ነገር የግል ህይወቴ ነው፣ የ personal life ኤን አይነገርም እንደዚህ ብዬ ነው ለስንት ወራት ለብዙ ወራት አብሬያት ፍቅረኛዬ ናት እጮኛዬ ናት አገባታለሁ ብዬ የጠበቅኳት ሴት በዚህ ልክ እኔን ልትሰልል ግን ምን ባጠፋ ነው በዚህ ልክ ለእኔ እንደዚህ አይነት ስቃይ የሚገባኝ? ምን ባጠፋ ነው? እሷም እንደዚህ ያውም የነፍሰ ገዳይ የነፍሰ በላ የአንድ ነፍሰ በላ ሚስት ሆና እኔን ለመጉዳት እኔን ለማጋለጥ ነው የመጣችው። እና በዚህም ነገር ሁሉንም ነገር አጣራለሁ፣ አባቴንም የማገኘው ይሆናል ማለት ነው። ይህንን ወንጀል ሁሉ እሱ እየመራ ከሆነ እሱንም ማጋለጠው ይሆናል። አብራችሁን ቆዩ። ሁሉንም ወደ እናንተ አደርሳለሁ። ይህንን ነገር share አድርጉት። ሁሉም ሰው ይማርበት ከዚህ ታሪክ፣ ከኔ ህይወት ሁሉም ሰው መማር ስላለበት share አድርጉ። ሁሉም ሰው ጋር ይድረስ። አቅም ሁሉም የደውል ምልክቷን እየነካችሁ subscribe እያደረጋችሁ ከኔ ህይወት ተማሩ፣ ከኔ ጉዳት ተማሩ። ሌላ እንረዳለሁ ብዬ እኔ እንደዚህ እየተጎዳው ከኔ በላይ መማሪያ የትም አይገኝም። ከኔ በላይ ከኔ ታሪክ በላይ የትኛውን መማሪያ አይመጣም። ስለዚህ ከኔ ተማሩ። ተነሽ አንቺ ተነሽ ውጪ፣ ነይ ተነሽ ውጪ፣ ውጪ ነይ አንቺ